ለረጅም ዓመታት በፍቅርና በሰላም አብረው የኖሩ፣ የተዋለዱና አንዱ የሌላኛውን ቋንቋ የሚናገሩ መሆናቸውን በመግለጫቸው ያወሱት ዶክተር ነገሪ፣ ከቅርብ ጊዜያት ወዲህ በሁለቱ ክልል ህዝቦች መካከል የተፈጠረውን ግጭት ለመፍታት መንግስትና ህዝቡ ጥረት እያደረገ ቢሆንም አሁንም ችግሩን እልባት አለማግኘቱን ተከትሎ በሰውና በንብረት ላይ ጉዳት እየደረሰ መሆኑን በመግለጫቸው አውስተዋል።
በቅርብ ጊዜም እንደሚታወቀው በኦሮሚያና በኢትዮጵያ ሶማሌ ክልሎች መካከል በወሰን ይገባኛል ምክንያት ከዓመታት በፊት የነበረው ግጭት በሬፈረንደም እንዲፈታ ተደርጎ ያ ሬፈረንደም ደግሞ ለወሰን አከላለል መሰረት እንደጣለና ወደ ተግባር ተገብቶ የወሰን መካለል ውስጥ ገብቶ ስራዎችን እየሰሩ መቆየታቸው ይታወቃል። አሁንም ስራው ያልተጠናቀቀ ቢሆንም ያ ከወሰን ጋር የተያያዘው ችግር እየተፈታ ባለበት በቅርብ ሳምንታት ውስጥ ያልተጠበቁ ችግሮች እንደገና እየተከሰቱበት ሁኔታ አለ ማለት ነው። እንግዲህ ባለፈው በተለያዩ ምክንያቶች ከጊዜ ወደ ጊዜ የሚሰሙ ትንኮሳዎችና የህዝብ ቁጣም የሰው ህይወት እንዲያልፍ ምክንያት እንደሆነ ይታወቃል። ይሄ ችግር ደግሞ እየተስፋፋ ከሁለቱም አጎራባች ክልሎች ውድ የሰው ህይወት እንዲያልፍ ከማድረጉም በላይ ንብረት እንዲወድም እንዲሁም ደግሞ ዜጎች ከመኖሪያ ቀያቸው በሺዎች የሚቆጠሩት ከመኖሪያ ቀያቸው እንዲፈናቀሉ ከከተማ አካባቢም ይሁን ከገጠር አርሶ አደሮች እንዲፈናቀሉ ምክንያት ሆነዋል።
በኦሮሚያና በኢትዮጵያ ሶማሌ ክልሎች በሚገኙ አንዳንድ አዋሳኝ ወረዳዎች የተከሰተውን ግጭት ለማስቆም የሁለቱ ክልሎችና የፌዴራል መንግስት በጋራ እየሰሩ ነው ያሉት ዶክተር ነገሪ፣ አሁንም ግን ግጭቱ ለሶስተኛ ጊዜ መቀስቀሱን አውስተው ችግሩን ለማስቆም መንግስት አስፈላጊውን ሁሉ እያደረገ መሆኑን አረጋግጠዋል።
በተለይ የመከላከያ ሰራዊታችን በዛ አካባቢ ተገኝቶ ይሄንን ችግር ከሁለቱ ክልሎች ጸጥታ አካላትና እንዲሁም ደግሞ ከሁለቱ ክልሎች አመራር ጋር በመሆን ችግሩን እንዲቆጣጠሩ ተደርጓል። በተመሳሳይ ሁኔታ የፌዴራል ፖሊስ በዚሁ መመሪያ ወደዛ እንዲሄዱና ከሁለቱ ክልሎች ጋር በመተባበር አመራር ጋር በመተባበር አሁንም በዜጎቻችን ላይ የሚደርሰውን ጉዳት እንዲቆም የተደረገበት ሁኔታ አለ። እንግዲህ እንደሚታወቀው ይሄ ችግር የሰዎችን ሕይወት እስከሚያጠፋ ድረስ የደረሰው ችግር በአሁኑ ጊዜ ቁጥጥር ስር የዋለ ቢሆንም 100% ቆሟል ግን ማለት አይቻልም።
በአሁኑ ጊዜ መንግስት ለችግሩ መንስኤ የሆኑ ትጥቆችን እንዲፈቱ እየሰራ ነው ያሉት ኃላፊ ሚኒስትሩ፣ በዚህ ስራም በሰላም አብሮ የመኖር የመቻቻልና የወንድማማችነት ባህል እንዲዳብር በማድረግ በኩል የሃይማኖት አባቶችና የሀገር ሽማግሌዎች ሚናቸው የጎላ ሊሆን ይገባል ሲሉም ኃላፊ ሚኒስትሩ ጥሪያቸውን አቅርበዋል። መንግስት ግጭቱ ተፈቷል እያለ ባለበት ወቅት ለምን በዚህ ደረጃ እንደገና አገረሸ? በግጭቱ የደረሱ ጉዳቶች በአሃዝ ለምን መግለጽ አልተደፈርም? የግጭቱ መንስኤ በእርግጥ የወሰን ብቻ ወይስ ሌላ ተልዕኮ ከጀርባው ያስከተለ ነው? ልዩ ኃይሎች የሚወስዱት እርምጃ ከፌዴራል በላይ እየሆነ መጥቷልና የሁለቱ ክልል የመንግስት ኮሚኒኬሽን አካላት የሚሰጧቸው መግለጫዎች ልዩነት የሚንጸባረቅባቸው መሆንና ሌሎች ጥያቄዎች ከጋዜጠኞች ተነስተው ዶክተር ነገሪ ምላሽ ሰጥተውባቸዋል።
አሁን ቁጥሩን በተመለከተ ከዚህ በፊትም ጥያቄ ቀርቦ ነበረ። በእኛ በኩል ቁጥሩን ማጋነንም ቢሆን ማሳነስ አስፈላጊ አይደለም። በመሬት ላይ ያለው እውነታ ይገልጻል። ነገር ግን በሁለቱም በኩል ሲገለጹ የነበሩት ቁጥሮች አሉ፣ ኔጋም አለ። ይህንን ለሚዲያ መስጠት አልችልም፣ በእኔ በኩል ማለት ነው። በገለልተኛ አካል ተጣርቶ ሲቀርብ የሚገለጽ ይሆናል። የተፈናቀሉት በሺዎች እንደሚቆጠር ደርሶናል። አሁን ይሄ ቁጥር ከጊዜ ወደ ጊዜ እየጨመረ ነው። አሁን በጭናክሰን አካባቢ ባለፈው ማክሰኞ በሁለት አመራር ላይ የተወሰደው ግድያ በአወዳይ በተቀሰቀሰው ህዝባዊ እንዲሁ ተቃውሞና ግጭት በዛ ምክንያት ደግሞ የዜጎቻችን ህይወት እንዲጠፋ ምክንያት ሆኗል ማለት ነው። ስለዚህ ከወሰን ጋር የተያያዘ ቢሆን የወሰን አካባቢ ብቻ ነው። ይሄ ነገር ግን የተስፋፋበት ሁኔታ አለ። ዜጋው ላይ እንዲተኮስ ሳይሆን የሰለጠኑት የጸጥታ አካላት ህዝብንና ዜጋን በአጠቃላይ እንዲጠብቁ፣ የአንድን ብሔር ብቻ ሳይሆን በአጠቃላይ ህዝባዊነት ተሰምቷቸው ዜጎቻችንን እንዲያገለግሉ ነው ስልጠና የሚሰጣቸው፣ መሳሪያ የሚታጠቁት። ከዚህ ውጭ የሄደ አካል በየትኛውም መስፈርት አንደኛ ከመንግስት ቁጥጥር በላይ ሊሆን የማይችልም። ይሄ ሁኔታ ተጣርቶ በዛ መሰረት የሚወሰደውን እርምጃ ደግሞ በቀጣይነት የሚታይ ይሆናል ማለት ነው።